በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የመጀመሪያዊቱ ሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ትርጓሜ ነው። በእግዚአብሔር አጋዥነት አምስተኛውን ክፍል ነው የምንጀምረው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ የተላከ መጀመሪያዊቱ ምዕራፍ 2 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጽ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ፣ በምሕረትህ፣ በይቅርታ፣ በታዳጊነትህ የዛሬ ሰው ያልከን ጌታ ክብርና ምስጋና ለአንተ ይሁን። በቸርነትህ በምሕረትህም ታላቅነት ደግሞ ባሪያዎችህን በብዙ ስላገዝከን ጸጋህንም ስላበዛህልን ያንተን ጥበብና ያንተን እውቀት ያንተንም ማስተዋል ደግሞ እንረዳ ዘንድ ለባሪያዎችህ አንተን መጠማት በውስጣችን ስላስቀመጥክልን እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ አሁንም በመካከላችን ተገኝተህ ይህንን የቆሮንቶስን መልእክት ትተረጉምልን ዘንድ ከሕይወታችን ጋር እንድታዋሃድልን ከኑሯችንም ጋር እንድታመሳስልልን እንለምንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ሁሉን አድርገህልናል፣ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የቆሮንቶስ መልእክት የፍቅር ግሳጼ ነው። የቆሮንቶስ መልእክት ለምእመናን ጥያቄዎች የተሰጠ ትሁት ምላሽ ነው። የቆሮንቶስ መልእክት ጳውሎስ ያየውን ግድፈታቸውን ያሳየበት ነው። ምክንያቱም አንዳንድ ጊዜ የራሳችን እንከን ለራሳችን አይታየንም። ፊታችን ላይ ያሉ ቆሻሻዎች ከኛ ይልቅ ለሚመለከተን ሰው ነው የሚታዩት። ስለዚህ ሐዋርያው እነዚህ አማንያን ያልታያቸውን የሕይወታቸውን ጉድለት በመንፈስ ቅዱስ እያየን ያለው የሚያየው ደግሞ ለማሳጣት አይደለም፣ የሚያየው ለመተቸትም አይደለም፣ የሚያየው ከእናንተ እሻላለሁ ብሎ ለመወዳደርም አይደለም፣ የሚያየው ለራሳቸው ዋጋ እንዳይሰጡት ተስፋ ለማስቆረጥም አይደለም። የሚያየው ለመፍትሄ ነው። የሚያየው ለመለወጣቸው ነው። የሚያየው ክርስቶስን ለመምሰላቸው ነው። የሚያየው ከመሰረቱ እንዳያፈነግጡ ለመርዳት ነው። እነሱ ደግሞ ጥያቄዎችን ልከዋል። ስለዚህ ከጳውሎስ የተላከ ተግሳጽ አለ፣ ከቆሮንቶስ አማንያን ደግሞ የተላከ ምን አለ? ጥያቄ አለ። ጥያቄ አለ። የሁሉም ነገር መልስ ማንም ጋር የለም። የሁሉም ነገር መልስ ግን እግዚአብሔር ጋር አለ። የሁሉም ነገር መልስ ማንም ጋር የለም። የሁሉም ነገር መልስ ያለው እግዚአብሔር ጋር ነው። እግዚአብሔር በራሱ መልስ ነው። አንዳንድ ጥያቄዎቻችንን እግዚአብሔር ምክንያቱ ይሄ ነው፣ መንስኤው ይሄ ነው፣ መፍትሄው ይሄው ነው ሳይለን እግዚአብሔርን ብቻ ስናስብ የመልስ ያህል እናርፋለን። ምክንያቱም መልሳችንን ባናውቀውም መላሹን እናውቀዋለን። ጥያቄያችንን ባናውቀው ከኛ በላይ እኛን የሚያውቀውን ጌታ እናውቀዋለን። ስለዚህ እግዚአብሔር እረፍት ነው። እግዚአብሔር ለሁሉም ነገር መልስ አለው። ሰው እግዚአብሔርን ካላገኘ በማያቋርጥ ፍለጋ ውስጥ ነው የሚኖረው። አንዳንድ ጊዜ ምን እንደምንፈልግ አናውቅም፣ ግን አንድ ነገር እንፈልጋለን። አንዳንድ ጊዜ ምን እንደረሳን አናውቅም፣ ግን ዕቃ እንደጣለ ሰው ቅር ይለናል። ልባችን ወደ ኋላ ይቀርብናል። እግራችን እየተራመደ ውስጣችን ወደ ኋላ ይመለስብናል። ናቡከደነጾር ህልሙም ፍቺውም እንደጠፋው አንዳንዴ ህልሙም ይጠፋናል፣ ፍቺውም ይጠፋናል። ምን እንደሆነ ጥያቄያችን አናውቅም። መልሶች ሲመለሱም አያሳርፈንም። ለዚህ መፍትሄው ምንድነው ስንል እግዚአብሔር ነው። እሱን ስናገኝ እፎይ እንላለን። ለምን ስንል እግዚአብሔር በህልውናው መልስ ነው። በመናገሩ ብቻ እንዳይመስላችሁ፣ በመገሰጹ ብቻ እንዳይመስላችሁ፣ መምህራንን በመላኩ ብቻ እንዳይመስላችሁ፣ እግዚአብሔር በህልውናው መልስ ነው። ለዚህ ነው እግዚአብሔርን አሰብኩት ደስም አለኝ የሚለው። ደስ አለኝ የሚል ሰው የትካዜ ጥያቄ የነበረበት ሰው ነው። ደስ አለኝ የሚል ሰው ማጉረምረም በውስጡ ያንገላታው ሰው ነው። ከዚህ ሁሉ ማጉረምረም፣ ከዚህ ሁሉ ትካዜ በኋላ እግዚአብሔርን ሲያስበው ደስ አለው። ለምን? እግዚአብሔር ሁሉን አዋቂ ነው። ለምን? እግዚአብሔር ሁሉን አድራጊ ነው። ለምን? እግዚአብሔር ሁሉን ከዋኝ ነው። ስለዚህ እግዚአብሔርን አሰብኩት ደስ አለኝ። ሰልፌን የሚሰለፍ እሱ ነው። ውጊያዬን የሚዋጋ እሱ ነው። ክርክሬን የሚከራከር እሱ ነው። ጥያቄን የሚመልስ እሱ ነው። እግዚአብሔርን አሰብኩት ደስ አለኝ። በሀገር ላይ የነገሱ፣ በዓለም ላይ የነገሱ ሰዎችን ስናይ ለኛ ምንም ላያደርጉልን ይችላሉ። ህልውናቸው ለኛ መልሳችን ላይሆን ይችላል። እንደውም አንዳንድ ጊዜ አስጨናቂዎቻችን ሊሆኑ ይችላሉ። ከዘመድ ከወገን ከሀገር እንድንገፋ ምክንያት ሊሆኑ ይችላሉ። ስለዚህ ህልውናቸው አይደለም፣ ተግባራቸውም ለኛ መልስ አይደለም። እግዚአብሔር ግን ህልውናው መልስ ነው። ዝም ብላችሁ በብዙ ነገር ስትንገላቱ ጥያቄውም መልሱም ሲጠፋችሁ፣ ውሉም ቋጠሮውም ሲጠፋችሁ፣ እንቆቅልሹም ፍቹም ሲጠፋችሁ እግዚአብሔር አለ ስትሉ እፎይ ትላላችሁ። በቃ እግዚአብሔር አለ። እግዚአብሔር ለኔ፣ እግዚአብሔር ለጉዳይ አለ። እግዚአብሔር ለዛሬ፣ እግዚአብሔር ለነገም አለ። ለምን? እግዚአብሔር በህልውናው ምን ስለሆነ? መልስ ስለሆነ፣ መልስ ስለሆነ። የምናመልከው አምላካችን ጥያቄን የሚፈራ አምላክ አይደለም። ጥያቄዎችን በህልውናው የሚመልስ አምላክ ነው። የምናመልከው አምላካችን ጥያቄዎችን የሚፈራ አምላክ አይደለም። በህልውናው ግን ጥያቄዎችን ምን የሚል አምላክ ነው? የሚመልስ አምላክ ነው። ለዚህ ነው ትልልቅ ሰዎችን ሰምታችሁ ከሆነ እግዚአብሔር ያውቃል ይላሉ። እሱ ያውቃል። በቃ እሱ ካወቀ እኔ ባላቀስ፣ ምክንያቱም እኔ ያወቅኩትንም መፈየድ አልቻልኩኝም። እኔ ያወቅኩትንም መፍታት አልቻልኩኝም። በቃ እሱ ያውቃል። እሱ አወቀ ማለት እሱ ፈጸመ ማለት ነው። እሱ አወቀ ማለት እሱ በቁጥጥር ስር አዋለው ማለት ነው። እግዚአብሔር ያውቃል። እግዚአብሔር ያውቃል ብሎ እፎይ ማለት በእግዚአብሔር ህልውና ማረፍ ነው፣ ማረፍ ነው። ስለዚህ የቆሮንቶስ መልእክት ለጥያቄዎች መልስ የሚሰጥም መልእክት ነው ማለት ነው። ሐዋርያው በመካከላቸው ስለተነሳ ክርክር መልስ እየሰጠን ያለው ያ ክርክር ምንድነው ብለናል? መለያየት፣ ቡድንተኝነት ነው ብለናል። መለያየት ወይም ምንድነው? ቡድንተኝነት ነው ብለናል። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ደግሞ የክርስቶስ ነኝ የሚል ቡድንተኝነት ቤተክርስቲያኒቱን እየናጣት ነበረ፣ እየናጣት ነበረ። እንደዚህ አይነት ስሜቶች ከጨቅላነት የሚመነጩ መሆናቸውን፣ ካለመብሰል የሚመጡ መሆናቸውን ሐዋርያው ይናገራል። እሱን በምዕራፍ 3 ላይ በደንብ ለማየት እንሞክራለን። እንደዚህ አይነት አስተሳሰብ በደቀ መዛሙርቱ የሕፃንነት ዘመንም ገጥሟቸው ነበረ። ምን ማለታችን ነው?
ለመንፈሳዊ ነገር ገና ልጆች በነበሩበት ዘመን ከመካከላችን ማን ይበልጣል ይሉ ነበር። ማን ይበልጣል ይሉ ነበር። ስለዚህ የህፃንነት ዘመኖች አሉ፣ ያለማወቅ ዘመኖች አሉ። ያለማወቅ ዘመኖች የሚሸነፉት በማወቅ ነው። አንዳንድ ስህተቶች ያለማወቅ ምንጭ ናቸው። ስናቅ እናቆማቸዋለን። አንዳንድ ስህተቶች ያለመወሰን ችግር ናቸው። ስንወስን እንላቀቃቸዋለን። አንዳንድ ስህተቶች ደግሞ ጸጋ እግዚአብሔርን የሚፈልጉ ናቸው። በእግዚአብሔር ፊት በመጸለይ ራስን ለመንፈስ ቅዱስ አሳልፎ በመስጠት ከህይወታችን የሚቆረጡ ናቸው። ስለዚህ ማደግ የሚሽረው ጠባይ አለ ማለት ነው። ማደግ የሚሽረው ማንነት አለ ማለት ነው። የቆሮንቶስ አማንያን እንደዚህ ክፍልፋይ ውስጥ ነበሩ። ያሉበት ክፍልፋይ ግን እንደምናየው የእድገት ደረጃ ውስጥ ያለ ህፃንነት አይደለም። ህፃን ልጅ በህፃንነቱ በጣም ደስ ይላል እኮ። ሁሌ ህፃን ሲሆን ግን ያሰጋል። ያሉበት ሂደት ውስጥ አይደለም። ትክክለኛ ልጅነት ውስጥ ከሆነ ያሉት ያድጋሉ ያድጋሉ። ልጆች በልጅነታቸው የሚጫወቷቸው ጨዋታዎች አሉ። እነኛን ጨዋታዎች ልንከለክላቸው ወይም ደግሞ ሲያድጉ ይተዋሉ ልንላቸው እንችላለን። የዛ አይነት የእድገት መስመር ውስጥ አይደለም ያሉት፣ ክፋት ያለበት መለያየት ውስጥ ነው ያሉት እንጂ ልጆች ተቧድነው ይጫወታሉ። እኛ በዚህ ጋር እኛ በዚህ ጋር ብለው ይጫወታሉ። የዛ አይነት ስሜት አይደለም። ቅንነት የሌለው ነገር ግን ስጋዊነት ያየለበት ቀጥሎ ለመለያየትና ለመከፋፋት ለመታኮስ በጣም ዝግጁ የሆነ መለያየት ውስጥ ነው ያሉት። ስለዚህ ይህ መለያየት መገሰጽ አለበት። ልብ አድርጉ። ችግኝ በጣት ይነቀላል። ከቆየ በኋላ ግን በመጥረቢያም ያስቸግራል። በጣት የምትነቀለዋ ችግኝ ከቆየች በኋላ ለመጥረቢያም ታስቸግራለች። እንደዚህ ነው። ስህተቶችም በጊዜው በቶሎ መፍትሄ ሊያገኙ ይችላሉ። ከዋሉ ካደሩ በኋላ ግን ራሳቸውን እያጠነከሩ እኛንም እየተፈታተኑ ይመጣሉ፣ እየተፈታተኑ ይመጣሉ። ስለዚህ በራሳችን ላይ የምናያቸው ትንሽ የመሰሉ ስህተቶች መናቅ የለብንም። በጊዜው መቆረጥ አለባቸው። በጊዜው መቆረጥ አለባቸው። በውስጣችን ትንሽ የሚመስል እንደው የቅንዓት ስሜት ሲሰማን ቶሎ መጸለይ ያስፈልጋል። ጌታ ሆይ እርዳኝ። ምክንያቱም እህቴ ባገኘችው እድል ልቤ ክርስቲያን በሚደሰተው መጠን አልተደሰተም። ሳላቀው በውስጤ ቅንዓት አለ፣ ንቀልልኝ። ወንድሜ ባገኘው ሹመትና ክብር ውስጤ አልተደሰተም። ነገር ግን ለይሉኝታ ብዬ ምንም አይደለም ጥሩ ነው እግዚአብሔር ይባርክለት ብያለሁ። ውስጤ ግን እየዋሸ ነው። ንቀልልኝ። የምናገረው ቃልና የማስበው ልዩነት አለው። ስለዚህ እየሸነገልኩ ነው ያለሁት። ተውኔት እየሰራሁ ነው ያለሁት። ከዚህ ተዋናይነት፣ ከጽድቅ ተዋናይነት አውጣኝ። ችግኙ በጸሎት ይነቀላል። ችግኙ በንስሐ ይነቀላል። ችግኙ ረድኤተ መንፈስ ቅዱስን በመለመን ይነቀላል። ያ የክፋት ችግኝ፣ ያ የክፋት ተክል ይነቀላል። እግዚአብሔር ይመስገን። ለዚህ ነው መጽሐፉ ስህተትን በሚመለከት በጽንስ እድሜ ነው የሚገልጠው። መጸነስ አለ፣ እንደገና ደግሞ መወለድ አለ፣ መወለድ አለ። የኃጢአት ጽንሰት ልደቱ ሞት ነው። ስለዚህ ኃጢአትን በልደት ከማየት በጽንስ ማጨናገፍ ይገባል ማለት ነው። መቅጨት ይገባል ማለት ነው። ለምን? የኃጢአት ውጤቱ መጥፎ ነው። ኃጢአት ራሱን የሚመስል ውጤት ስላለው። ጽንሰት በጣም ትንሽ ነገር ነች። በአይን የማትታይ ነገር እኮ ነች። በአይን የማይታይ የወንድ ዘር፣ በአይን የማይታይ የሴት እንቁላል ተብሎ ነው እንግዲህ የሚነገረው። ትንሽ ነገር ነች፣ ግን እሷ ትልቅ ነገር አላት።
እዛች ትንሽ ነገር ውስጥ፣ እዛች ትንሽ ጽንሰት ውስጥ ዓይን አለ፣ እጅ አለ፣ እግር አለ፣ ልብ አለ፣ ኩላሊት አለ። እሱ ነው እያደገ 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 የሚመጣው። ይሄ እጅ በማይታይበት ደረጃ በማህፀን ውስጥ ነበር ማለት ነው። እሱ ነው የሚለጠጠው። ስለዚህ ትንሽ የምትመስለን ስህተት እሷ ነች የምታድገው። መለያየት ወይም የመለያየት ልቦች በውስጣችን እንዳይኖር ሁል ጊዜም በችግኙ መንቀል ይገባናል። ምዕራፍ 2 ነው ዛሬ የምናየው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የመጀመሪያይቱ ምዕራፍ 2 ስለምንድን ነው የሚናገረው? ከቁጥር 1 እስከ ቁጥር 5 ስለ ጳውሎስ አገልግሎት የሚናገር ነው። ከቁጥር 1 እስከ ቁጥር 5 ስለምን የሚናገር ነው? ስለ ቅዱስ ጳውሎስ አገልግሎት የሚናገር ነው። ሐዋርያው ስለ ራሱ የሚናገርበት ምንድን ነው? ክፍል ነው። ከቁጥር 6 እስከ ቁጥር 13 ከዘላለም ዘመን በፊት በእግዚአብሔር ስለተዘጋጀልን መዳን የሚናገር ነው። ከቁጥር 14 እስከ ቁጥር 16 ስለ መንፈሳዊ ሰው ጠባይ የሚናገር ነው። ሐዋርያው ከቁጥር 1 እስከ 5 ላይ ስለ አገልግሎቱ ማስታወስ ይፈልጋል። ትጉ ነበርኩ ለማለት ነው አይደለም። በአገልግሎቴ ቅን ሰው ነበርኩኝ ብሎ ራሱን ለማሞገስ ነው አይደለም። በምዕራፍ 1 ላይ በቤተ ክርስቲያኒቱ ውስጥ ስለገባው የፍልስፍና ትምህርት ተናግሯል። ይህ ፍልስፍና ደግሞ ዛሬ ጆሮን ቢገዛም ዛሬ ቀልብን ቢስብም ነገር ግን ነፃ የማያወጣ እውነት መሆኑን ተናግሯል። ስለዚህ ሐዋርያው ብዙ ፍልስፍና በሚሰማበት ዓለም ላይ ለእሱ ትልቅ ጥበብ የሆነውን ክርስቶስን ለመናገር እንደተጋ ይነግራቸዋል። መቼ? አንድ ዓመት ከ6 ወር ተቀምጦ ባገለገላቸው ጊዜ ወይም ለ18 ወራት ተቀምጦ ባገለገላቸው ጊዜ የሰውን ጥበብ ሁሉ ትቶ ትልቁን የእግዚአብሔርን ጥበብ ክርስቶስን እንደሰበከላቸው ያስታውሳቸዋል። ስለዚህ ዛሬ እናንተ በፍልስፍና በሰው ጥበብ ተማርካችሁ ወንጌልን ተራ መልእክት አድርጋችሁ ከሆነ እኔ ግን ፍልስፍናን ሁሉ ንቄ አክብሬ ያገለገልኳችሁ ይህንን ወንጌል ነው። ይህንን ወንጌል ነው። በዚህ ወንጌል ፊት የዓለም ጥበብ ይፈር እንጂ እኛ በዓለም ጥበብ ፊት በወንጌላችን አናፍርም፣ አናፍርም። ሀፍረት ቦታ መለዋወጥ የለበትም። በውስጡ እርኩሰት ያለው የሰው ጥበብ ቅዱስ በሆነው በእግዚአብሔር ጥበብ ፊት፣ ቅዱስ በሆነው በወንጌል ፊት ይሸማቀቅ እንጂ የክርስቶስ ጽድቅ ያለበት ያ ወንጌል፣ የክርስቶስ ቅድስና ያለበት ያ ጥበብ በዓለም ፊት በፍጹም አያፍርም። የያዛችሁት የሚበልጥ ነው። የሚያስመካ ነገር የምትፈልጉ ከሆነ የሚያስመካ ትልቅ ነገር አላችሁ። እሱ ምንድን ነው ስንል በኢየሱስ ክርስቶስ የተገለጠው የእግዚአብሔር ጥበብ ነው እያለ ያትትላቸዋል። ይህ ጥበብ ደግሞ ጊዜ ያነሳውና ጊዜ የሚሽረው አይደለም። ልብ አድርጉ። ጊዜ ያነሳውን ምን ይሽረዋል? ጊዜ ይሽረዋል፣ ይሽረዋል። በአንድ ዘመን የመጨረሻ ጥበብ የተባሉ ነገሮች ነበሩ። የመጨረሻ እውቀት የተባሉ ነገሮች ነበሩ፣ በሌላ ዘመን ይሻራሉ። ለምሳሌ አራቱን የሂሳብ መደቦች መደመር፣ መቀነስ፣ ማካፈል፣ ማባዛት የምንላቸውን ይሄንን የመሰረተው ሰው በዘመኑ የመጨረሻው ሊቅ ነበረ። ዛሬ ግን የአራትና የአምስተኛ ክፍል ተማሪ ያውቀዋል። ስለዚህ የዓለም ጥበብ ለዘመኑ ትልቅ ነው፣ ከጊዜ በኋላ ግን ትንሽ ነው። በዘመናት ሁሉ ልዕልናውን የጠበቀ አንድ ጥበብ አለ ነው። ያ ጥበብ በጊዜ የጀመረ አይደለም፣ በጊዜ ያበቃ። የጊዜን ተጽዕኖ የተቋቋመ ከጊዜ ድንበር ውጭ የሚሰራ ጥበብ ነው። እርሱ ማን ነው ሲባል ኢየሱስ ክርስቶስ ነው። ይህንን ጥበብ በስጋዊ አእምሮ መረዳት አንችልም። ለዚህ ነው መንፈስ ቅዱስ ያስፈልጋችሁ ይላል። ክፍሉን ስታነቡት ስለዚህ ጥበብና ስለ መንፈስ ቅዱስ ነው የሚናገረው። ለምን ስንል ይህንን ጥበብ በመንፈስ ቅዱስ ካልሆነ በስተቀረ በራሳችን የአእምሮ ብቃት መገንዘብ አንችልም። ከባድም ነው፣ ጥልቅም ነው ወገኖቼ። እቺ እንጀራ እንኳን የሚገኝባት የዓለም ጥበብ አንዳንዴ ለአእምሮ ተከብዳለች። እቺ የምትሻረዋ እሷ እንኳን ለአእምሮ ተከብዳለች። ስለዚህ ይሄንን ጥበብ ለመሸከም የመንፈስ ቅዱስ ትከሻ ያስፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ እምነግራችሁ ብዙ ነበረኝ፣ አሁን ግን ልትሸከሙት አትችሉም፣ የእውነት መንፈስ በመጣ ጊዜ ሁሉን ያስተምራችኋል አለ። ስለዚህ መንፈስ ቅዱስ ከበዓለ 50 ጀምሮ የቤተ ክርስቲያን አስተዳዳሪ የሆነበት፣ ከበዓለ 50 ጀምሮ የቤተ ክርስቲያን መሪ የሆነበት አንዱ ዓላማ ምንድነው ስንል ይህንን ጥበብ ለእኛ ለማስተማር ነው። ጳውሎስም ቢሰብክ ይህንን ጥበብ በችሎታው አይደለም የሰበከው፣ መንፈስ ቅዱስ ነው በሱ የተናገረው። እኛም ይህንን ጥበብ ብንገልጥ በመንፈስ ቅዱስ አቅም ካልሆነ በስተቀር በራሳችን መግለጽ የምንችለው አይደለም። ሰማያዊ ጥበብ ነው አንድ፣ ዘለዓለማዊ ጥበብ ነው ሁለት፣ መለኮታዊ ጥበብ ነው ሶስት፣ ጥበብን ሁሉ የሚሽር ጥበብ ነው አራት። ስለዚህ ይህ ጥበብ ምንድነው? ትልቅ ነው፣ ትልቅ ነው። ይሄ ጥበብ የምንሸማቀቅበት አይደለም። ይሄ ጥበብ የምናፍርበት አይደለም። ይሄ ጥበብ እንዴት ሰው ፊት አቀርበዋለሁ የምንለው አይደለም። ይሄ ጥበብ የሚያኮራ ነው። ይሄ ጥበብ የዘላለም ቋጠሮን የሚፈታ ነው። ይሄ ጥበብ ከሞት ወደ ሕይወት የሚያሻግር ነው። ይሄ ጥበብ አዲስ ቤተሰብን የሚፈጥር ነው። እስኪ ዝም ብላችሁ በእግዚአብሔር ቤት ውስጥ በቤተ ክርስቲያን የምናየው የማይተዋወቁ ሰዎች በእግዚአብሔር ቤት ተዋውቀው ወዳጅ ሆነው የዘላለም ባልንጀራ ይሆናሉ። ይሄ ጥበብ ነው ያንን የሚሰራው። ይሄ ጥበብ ነው ሽፍታውን ባህታዊ የሚያደርገው። የትኛውም የዓለም ጥበብ ባህሪን አይለውጥም፣ አይለውጥም። ጥላቻን አውጥቶ ፍቅርን የሚተክል ጥበብ ይሄ ጥበብ ነው። ከሱስ ቀንበር የሚያላቅቅ ይሄ ጥበብ ነው ወገኖች። ከኃጢአት የሚያላቅቅ ይሄ ጥበብ ነው። ዛሬ የዓለም ምሁራን ሐኪሞቹ ለሞት እያዳረሰ ያለው ይሄ ሲጃራ ነው፣ ይሄንን ነገር ዳግም እንዳትጠቀም ይላሉ። እሱም መክረው ሲወጡ እነሱ ያጨሳሉ። የዓለም ጥበብ ችግሩን ያሳያል፣ ኃይል ግን መስጠት አይችልም። ችግሩን ማሳየት አይደለም፣ ኃይልን የሚሰጥ ግን አንድ ጥበብ አለ። እሱ ማን ነው ስንል ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ከኔ ጋር ነው ያላችሁት? የሰማችሁን በደንብ። ስለዚህ ሐዋርያው ይሄንን ጥበብ በማስታወስ፣ ይሄንን ጥበብ በመግለጥ፣ ይሄንን ጥበብ በማብራራት በቤተ ክርስቲያኒቱ ውስጥ የገባውን ፍልስፍና ድባቅ ይመታዋል።
ወይም በመንፈሳዊ ድጅኖ ያፈራርሰዋል። ከመለያየት ምክንያቶች አንዱ ፍልስፍና ነው። ትላንትና ያየናቸው ነገሮች አሉ። እኔነት ብለናል። የመለያየት አንዱ ምክንያት ወይም እኛነት፣ የኔ ማንነት፣ የኛ ቡድን የሚል አስተሳሰብ አንዱ የመለያየት ምክንያት ነው። ሁለተኛው መስቀሉን መርሳት፣ ክርስቶስ የሞተበትን ዓላማ መዘንጋት የመለያየት ምክንያት ነው ብለናል። ይሄ ብቻ አይደለም፣ የመጣንበትን መርሳት ነው። እግዚአብሔር ከምንድን ነው ያወጣኝ እኔን? ከምንድን ነው ያዳነኝ እኔን? ከየትኛው ዓለም ነው እኔን የመለሰኝ የሚለውን ቃል አለማስተዋል፣ እሱም የመለያየት ምክንያት ይሆናል። አሁን ሌላ ደግሞ አራተኛ ምክንያት ልናገኝ ነው። እሱ ምንድነው? ፍልስፍና፣ ሰዋዊ ፍልስፍና። ፍልስፍና ሁሉ ክፉ ነው ወይ? ፍልስፍና ሁሉ ኃጢአት ነው ወይ? ፍልስፍና ሁሉ ክፉ አይደለም ወገኖቼ። ፍልስፍና ሁሉም ኃጢአት አይደለም። ምንድን ነው ፈላስፎች የምንላቸው? ምንድን ናቸው? ምንድን ናቸው? ከአንድ ተራ ሰው አንድ ፈላስፋ ይለያል። አንድ ተራ ሰው በአይኑ ነው የሚያየው። አንድ ፈላስፋ ደግሞ አንድ ጊዜ የታየውን ሁለት ጊዜ ነው የሚያየው። ሁለት ጊዜ ነው የሚያየው። የዚህ ነገር ፊቱና ጀርባው ምንድን ነው ይላል። አንድ መንፈሳዊ ሰው ግን የሚያየው ነገሮችን ከዘላለም ውጤታቸው አንጻር ነው። ጥሩ፣ ይሄ ነገር መልካም ነው፣ ግን ለዘላለም ሕይወት ምን ይጠቅማል? ምን ይጠቅማል? ለእግዚአብሔር ክብር ምን ይጠቅማል? እግዚአብሔር በዚህ ውስጥ ያለው ዓላማ ምንድን ነው? ከአንድ ተራ ነዋሪ ፈላስፋው ትንሽ ላቅ ይላል አይደለ? ያኛው አንዴ ሲያይ ፈላስፋው ሁለት ጊዜ ያያል። ያኛው በአይኑ ሲያይ ፈላስፋው በልቡ ያያል፣ በአስተሳሰብ ያያል። ከነሱ ይልቅ ደግሞ መንፈሳዊ ሰው ይበልጣል። የሚያየው ምንድን ነው? ከእግዚአብሔር አንጻር፣ ከዘላለም አንጻር፣ ከውጤቱ አንጻር ነው የሚያየው። ስለዚህ መንፈሳዊ ሰው መሆን ተራ ነዋሪ ከመሆን ይለያል፣ ከፈላስፋም ይለያል። ብዙ ፈላስፎች የተናገሩት ነገሮች አሉ ክርስቲያኖችን በሚመለከት። እንደውም አንድ ሰው ምን ብሏል? ሊሞት ሲል ነው እንደ ፈላስፋ ኖሬያለሁ እንደ ክርስቲያን እሞታለሁ አለ። ምክንያቱም ክርስቲያኖች በቆራጥነት ነው የሚሞቱት። ክርስቲያኖች የሚሞቱት በቆራጥነት ነው። ክርስቲያኖች የሚሞቱት በጀግንነት ነው። ክርስቲያኖች በሞታቸው ሰዓት ላይ የገነት አበባ ነው የሚሸታቸው እንጂ ጣር አይደለም የሚያስጨንቃቸው። ስጋዊ አካላቸው የተጎሳቆለ ሊመስሉ ይችላሉ። ውስጣቸው ግን ከጌታ ጋር እንደምትገናኝ እያሰበች በሐሴት ትፍነከነካለች። ስለዚህ እንደ ፈላስፋ ኖሬያለሁ እንደ ክርስቲያን ግን እሞታለሁ አለ። ሰዎች እንደ ፈላስፋ ቢኖሩ እንኳ እንደ ክርስቲያን መሞትን ይመኛሉ። ስለዚህ ሰዎች በፍልስፍና ኖረው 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 መጨረሻ ላይ እንደ ክርስቲያን መሞትን የሚመኙ ከሆነ እኛ ይዘነዋል ማለት ነው። የሰዎችን የመጨረሻ ፍላጎት እኛ ይዘነዋል። ዘማሪ ለመሆን የሚፈልጉ ብዙ ዘፋኞች አሉ። በመጨረሻ የምትመኙት ምንድን ነው ሲባሉ መዘመር ነው ይላሉ። ግን ዘፋኝ ናቸው። ስለዚህ ዘፋኞች መጨረሻ የሚመኙበትን ነገር የዓለም እውቅ የሚባሉ ሰዎች፣ ብዙዎች የሚሰሟቸው ሰዎች መጨረሻ የሚመኙበትን ነገር ይሄው እኛ መጀመሪያ ይዘነዋል። መጀመሪያ ይዘነዋል። ብዙ ፖለቲከኞች የነበሩ ሰዎች ወደ መጨረሻ ሰዓት ላይ ንስሐ ገብተው የሚሻለው ይሄ ነው ብለው ያስካዱ ሰዎች የእምነት ቃል ይናገራሉ። ስንቶችን ሲያስጨንቁ የነበሩ ሰዎች ስብር ብለው ወደ እግዚአብሔር ሲመለሱ ታያላችሁ። ስለዚህ የዚህ ዓለም ገዢዎች መጨረሻቸው ይሄ ከሆነ እኛ መጀመሪያ ይዘነዋል። ያለነው ትልቅ ጥበብ ውስጥ ነው ወገኖቼ። የሚመሽ ጥበብ ውስጥ አይደለም ያለነው፣ የማይጨልም ቀን ውስጥ ነው ያለነው። ይሄንን ቀን ማታ ይተካዋል። የያዝነው ጥበብ ግን ማታ የለውም። ለምን? ማታ ያለው ፀሐይ በሚያበራበት ዓለም ነው። ክርስቶስ ብርሃን በሆነበት ዓለም ማታ የለም። ሁል ጊዜ እንደበራ ነው። ለምን? እሱ የማይጠፋ የሃይማኖት መብራት ነው። እሱ የማይጠልቅ የጽድቅ ፀሐይ ነው።
አዎ፣ ሐዋርያው የመለያየት አንዱ ምክንያት የሆነውን ፍልስፍናን እያነሳ ነው ያለው። ፍልስፍናን እያነሳ ነው ያለው። የቆሮንቶስ ቤተክርስቲያን በፍልስፍና በጣም ትናጥ ነበረ። ምክንያቱም ግሪካውያን ዓለምን ከገዙበት መንገድ አንዱ ፍልስፍና ነው። በየዘመናቱ የአገዛዝ አይነቶች ተከስተዋል። በየዘመናቱ ለምሳሌ የግብጾች አገዛዝ አለ። ከአገር አፍልሰው ጨቁኖ የሚገዛ እንደዚህ አይነት አገዛዝ አለ። ጨቋኝ አገዛዝ አለ። የአሦራውያን አገዛዝ ደግሞ አለ። አሦራውያን ይገዙ የነበረው ለምሳሌ እስራኤልን በተቆጣጠሩ ጊዜ ያደረጉት ምንድነው? በአሦርና በሚገዟቸው ክልሎች የነበሩ ባለጌ ሰዎችን አመጡና ሰማርያ ላይ ያሰፈሩ። በሰማርያ ውስጥ የነበሩ ሽማግሌዎችንና የእግዚአብሔርን ቃል አዋቂ ሰዎችን አውጥተው ደግሞ ሰማርያ ወሰዱ። መበረዝ አያችሁ። ከዛ በኋላ ሳምራውያን ከነኚህ ጋር በጋብቻ ተዋሃዱ። ለዚህ ነው ሳምራውያን ቅልቅል ህዝቦች ስለሆኑ፣ ቅይጥ ህዝቦች ስለሆኑ ደቡብ በሚኖሩት በአይሁዳውያን ዘንድ የተናቁት፣ የተጠሉት። ስለዚህ የአሦራውያን አገዛዝ መቀየጥ ነው። ሲቀየጥ ምንም አይደለም፣ ነጭ አይደለም፣ ጥቁር አይደለም፣ እኔ ነኝ የማይል ትውልድ መፍጠር የአሦራውያን ችግር ነው፣ በዘርም በባህሪም። የባቢሎናውያን ደግሞ አለ። አገሩንና ትዝታውን ሁሉ አፈራርሰው፣ መቅደሱንም ቅጥሩንም ሁሉ አፈራርሰው ህዝቡን በሙሉ እየነዱ ባቢሎን ወስዶ መቀለብ ምቾት አለው እዛ። አገሩን እንዳያስታውስ መቅደሱን አፍርሰዋል፣ ቅጥሩን አፍርሰውበታል። ብላ ጠጣ ይሉታል። እንደዚህ አይነት ደግሞ ሆድን የሚሞላ ግን ውስጥን የሚያራቁት አገዛዝ ደግሞ አለ። ከባቢሎናውያን አገዛዝ በኋላ የመጣ ሌላ አገዛዝ አለ፣ የግሪካውያን አገዛዝ። የግሪካውያን አገዛዝ ፍልስፍና ነው። ይሄ የግሪክ አስተሳሰብ በመላው ዓለም ሰርጾ ነበረ። በፍልስፍና የተቀመመ ነው። ለአዳዲስ አስተሳሰቦች ዋጋ የሚሰጥ ነው። ሰዎች ከተለመደው አኗኗራቸው፣ ከተለመደው አነጋገራቸው ወጣ ያለ ንግግር፣ ወጣ ያለ እይታዎችን እያመጣ እንዴ የሚያሰኝ ነው። በዚህ አስተሳሰብ ውስጥ ግሪካውያን ለዓለም ብልግናን አስተማሩ። ልብ አድርጎ አይጨቁኑም፣ እንደ አሦራውያን አይበርዙም፣ እንደ ሮማውያን ከሀገር አያፈልሱም። ሁሉ ሰው ባለበት ግን የሐሳብ እስረኛ ያደርጉታል። ዛሬ ልክ እንደምናየው እኮ ነው። ሁሉ ሰው ባለበት በፊልም ይያዛል። ሁሉ ሰው ባለበት በነውር ይያዛል። የትም እንዲሄድ ግን አይፈቀድም። ባለበት ቦታ ራሱን ያስጥሉታል። የግሪካውያን ፍልስፍና ይሄ ነው። የግሪካውያን ፍልስፍና ይሄ ነው። ከአንዱና ከሕያው አምላክ ይልቅ ለጣዖትና ለአፈ ታሪክ ዋጋ ይሰጣል። በጣም አደገ ስንለው በጣም ደግሞ ዘቅጦ እናገኘዋለን። ዛሬ የምናየው እኮ ዓለም ይሄ ነው። በጣም አድጎ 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 እግዚአብሔር አያስፈልገኝም ያለ ሲመስላችሁ እንደገና ኮከብ ሲቆጥር ታገኛላችሁ። እንደገና ካርታ እየጣለ የቀን ውሎውን ሲያስጠነቁል ታያላችሁ። በጣም እኮ ያደገ ይመስላችኋል። ዘመናዊ ከተማ የተቀመጠ ይመስላችኋል። ግን ዘቅጦ ደግሞ መልሶ ደግሞ ከአጋንንት ጋር ሲማከር ታያላችሁ። ዘመናዊ ዓለም እግዚአብሔር የለም አለ እንጂ ሰይጣን የለም ማለት አልቻለም። ከዛ የእግዚአብሔር የለሽ ስርዓት ወጥቶ ሰው እንደገና ኮከብ ቆጠራ ውስጥ ይገባል ብላችሁ ትገምቱ ነበር ወይ? ዛሬ የሰለጠነው ዓለም ወደዛ ነው እየገባ ያለው፣ ወደዛ ነው እየገባ ያለው። ልክ የግሪካውያን አስተሳሰብ ይሄ ነው። ሰውን በላቅ አስተሳሰብ አየር ላይ ለቀው ያንሳፍፉትና መልሰው ደግሞ ይህን ዓለም የፈጠሩ ሁለት አማልክት አሉ ይላሉ። አንደኛው ክፉ ነው፣ አንደኛው ደግ ነው ይላሉ። ክፉ አምላክ ግዙፉ አምላክ ነው፣ ግዙፉን ዓለም የፈጠረ ነው። ንዑስ አምላክ ነው እሱ። ያ ደግሞ ደጉ አምላክ ልዑሉ አምላክ ደግሞ ስውር ነው። ስለዚህ የማይታዩ ነገሮችን የፈጠረ እሱ ነው። ስለዚህ የሚታየው ማንነታችን ሁሉ ያ ክፉ አምላክ የፈጠረው ነው። ስለዚህ ክፉ ነው። ስጋን መጨቆን ያስፈልጋል።
ወይም ደግሞ ማቆሸሽ ያስፈልጋል ይላሉ። ደግሞ መልሰው ደግሞ በጣም አስተሳሰቡ እንደዛ የሐሳብ ልቀት ውስጥ የገባ አስተሳሰብ መልሶ ደግሞ ሲዘቅጥ ታዩታላችሁ። መልሶ ሲዘቅጥ ታዩታላችሁ። ስለዚህ ይላሉ ክረምት ስንመለከት ጭጋግ ነው፣ ደመናማ ነው፣ ያ ክፉ አምላክ የሚፈጥረው ነው። ያ ክፉ አምላክ ደግሞ አሁንም በክረምት በጭጋጉ ጊዜ ደግሞ እጽ ዛፎች ውስጥ ተደብቆ ስለሚኖር በማለት ይሄ የገና ዛፍ የሚባል ነገር ታውቃላችሁ? ያ አምላክ በዛ ውስጥ ተሸሽጎ ይከርማል ብሎ ስለሚያስቡ ያንን የሚያከብሩበት ነው። እኛ የክርስትና አድርገን ይዘነዋል። ልብ አድርጉ። ጣዖታዊው አስተሳሰብ ሁሉ ሳይቀር ክርስትናውን ጭምር የሚነካው ልክ እንደዚህ የግሪካውያን አስተሳሰብ የተቀላቀለ አስተሳሰብ ስላለው ነው። የሐሳብ ምርኮኛ የማድረግ ባህሪ ስላለው ነው። ይሄ የግሪካውያን ፍልስፍና ዋናው እንደምን ልበላችሁ ጉልቻው ያለበት ሀገር ላይ ነው ያለችው ቆሮንቶስ። ከዛ እየነደደ ነው ወደ ዓለም የሚሰራጨው። ከዛ እየተንተከተከ ነው ወደ ዓለም የሚረጨው። ዋናው ቆሮንቶስ እዚያ ነው ያለችው። ስለዚህ የቆሮንቶስ ቤተክርስቲያን በፍልስፍና አስተሳሰብ ብትመታ የሚደንቅ አይደለም፣ የሚደንቅ አይደለም። የፍልስፍና አስተሳሰብ ክፉ የሚሆነው ለምንድን ነው ስንል እግዚአብሔርን ልተካ የሚል ግድርድር ስለሆነ ነው። እግዚአብሔርን እተካለሁ የሚል ማንኛውም አስተሳሰብ ክፉ ነው። እግዚአብሔርን እተካለሁ የሚል አገልጋይነትም ክፉ ነው። እግዚአብሔርን እተካለሁ የሚል ጸጋ አለኝ ማለትም ክፉ ነው። እግዚአብሔርን የሚተካ ምንም ነገር የለም። ይሄ ፍልስፍና ቤተክርስቲያኒቱን እየተጫናት ነበረ። ቤተክርስቲያኒቱን እየተቆጣጠራት ነበረ። ስለዚህ የእግዚአብሔር ቃል ሲነገር ከፍልስፍና አንጻር ነው የሚታየው። ይሄኛው የእግዚአብሔር ቃል እነገሌ ፈላስፎች እንዴት አይተውታል? እነሱ ካላዩት አይቀበሉትም እንደማለት ነው። እነሱ ካላዩት አያምኑትም ማለት ነው። ወገኖቼ የፍልስፍና አስተሳሰብ የመጨረሻይቱን ዘመን ቤተክርስቲያን እየናጣት ነው ያለው፣ እየናጣት ነው ያለው። በብዙ የፍልስፍና አስተሳሰብ የተዋጡ የነገረ መለኮት ተማሪዎችን እያመረትን ያለ ነው። አምነዋል እንዳንላቸው አያምኑም፣ አላመኑም እንዳንላቸው ደግሞ ያምናሉ፣ ይናገራሉ የእምነት ቃል። ስለዚህ እነኚህ የተምታቱ ግን የሚያምታቱ የተደናገሩ በዓላማ የሚያደናግሩ ብዙ ተማሪዎች ይወጣሉ። ደረቅ ትምህርት ነው የሚሰጠው፣ ከመንፈሳዊነት ጋር መቀመም አልቻለም። ስለዚህ በፍልስፍና አስተሳሰብ የመናጥ ነገሮች ለቤተ ክርስቲያን ቀጣይ ፈተናዋ ነው፣ ቀጣይ ፈተናዋ ነው። ሰዎች እውቀታቸውን ይዘው ከአንድ መንፈሳዊ ሰው ጋር መለካካት ይፈልጋሉ። ግን የእውቀት መጨረሻው መንፈሳዊነት ነው። እውቀት የመንፈሳዊነት መጨረሻ አይደለም። እንደዚህ አይነት አስተሳሰቦች ይሄ አስተሳሰብ ስላለ ነው ሰዎች እየተማሩ አይደለም ያሉት። ትምህርቱን ይሰሙና ከገሌ ጋራ በምን ይለያያል? ከምን አንጻር ነው ያየው? ከምን አንጻር ቢያየው ምን ጥቅም አለው ወገኖቼ? የእግዚአብሔር ቃል ከእግዚአብሔር ቃል አንጻር ካልታየ አይጠቅምም፣ አይጠቅምም። ስለዚህ መጽሐፍ ቅዱሱን ወደ ምንድን ነው እየተጠቀምንበት ያለ ነው ብለን ማሰብ ያስፈልጋል። የሰማይ ካርታ አድርገን ነው እየተጠቀምንበት ያለ ነው ወይስ የኑሮ ዘዴ አድርገን እየተጠቀምንበት ያለ ነው? ፍልስፍና ሕያው ቃልን የኑሮ ዘዴ ያደርገዋል። የኑሮ ዘዴ ያደርገዋል። እንደዚህ ብለህ ብታስተምር፣ እንደዚህ ብለህ ብትናገር ብዙ ባለጠጎችን መያዝ ትችላለህ። የሰው ፍልስፍና እኮ ነው። የሰው ፍልስፍና ነው። ገበያ ተኮር ስብከት ነው። ህይወት ተኮር አይደለም። እግዚአብሔር የሚለንን መናገር እናቆማለን። ሰዎች ደስ የሚላቸው መናገር እንጀምራለን።
ፊታቸው ቅጭም ሲል መደንገጥ እንጀምራለን። እዛው እግዚአብሔር አደባባይ ቆመን ከጀርባችን ሆኖ የሚመራንን መንፈስ ቅዱስ ትተን ሰው መፍራት እንጀምራለን። ስለዚህ የአገልግሎት ሜኑ ማቅረብ እንጀምራለን። የትኛው ይሻልሃል? ምግብ ቤት ስትሄዱ የምግብ ዝርዝር እንደሚቀርብበት ወረቀት እንደዛ መቅረብ ይጀምራል ማለት ነው። ፍልስፍና ከእግዚአብሔር ይልቅ ለሰው ዋጋ ይሰጣል። እግዚአብሔር የማይከብርበት የሰው አክብሮት ሐሰተኛ ነው፣ ሐሰተኛ ነው። ይሄ መጨረሻው ምንድን ነው የሚከስተው? መለየት የሚከስተው፣ መለየት ነው የሚከስተው። ዛሬ ትምህርቶች ሲሰጡ እንሰማለን። አንዳንዶቹ ወገኖች መሀል መሀል ላይ እግዚአብሔር እግዚአብሔር የሚል ቃል አለባቸው እንጂ ደረቅ ሳይኮሎጂ ናቸው። የሳይኮሎጂ ትምህርቶች ተቀባብተው ወንጌል መስለው እየተሰጡ ነው ያሉት። ትችላለህ፣ እንዲህ ካልክ እንዲህ ይሆንልሃል የሚሉ አስተሳሰቦች ሳይኮሎጂ ናቸው። አንችልም እኛ። ትችላለህ የተባልነው ኃይልን በሚሰጥ በክርስቶስ ነው። እናሸንፋለን የተባለው በወደደን በእርሱ ነው። ከፊት ለፊቱ እግዚአብሔርን የማይቀጽል። አንዳንድ ጊዜ ወገኖች እንደው ጌታ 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 ሁሉ እንላለን አይደለ? ጌታ ጌታ ጌታ። የትኛው ጌታ? በዓለም ላይ ብዙ ጌቶች አሉ ተብሏል እኮ። እግዚአብሔር ብለን እንኳን ስሙን የማንጠራበት እኮ አንዳንዴ መዝሙሮች በዛ ሁሉ ያልቁ ይችላሉ። ስለዚህ መጽሐፍ ቅዱሱ ከስነ ልቦና አንጻር እየተቃኘ፣ ከክርክር አንጻር እየተቃኘ፣ በፖለቲካ አንጻር እየተቃኘ፣ በሳይንስ አንጻር እየተቃኘ፣ በፍልስፍና አንጻር እየተቃኘ የሚነገር ከሆነ መጨረሻው ምንድን ነው የሚያመጣው? መለያየት ያመጣል። መለያየት ያመጣል። እንዴ እኛ እኮ በጣም ዘመናዊ ሰዎች ነን። የምናገለግለው ትውልድ ዘመናዊ ትውልድ ነው። ትምህርታችንን ስንጀምር ከገሌ ፈላስፋ ብለን መጀመር የለብንም ወይ? መጀመሪያ የዓለሙን ጥበብ አውርተንለት ወደ ዋናው መሄድ የለብንም ወይ? ትልቁ ጥበብ ክርስቶስ ነው። አንዳንድ ሰዎች ንግግራቸው ስል ነው። እያንዳንዱ ቃላቸው አይወድቅም፣ ግን ነፍስን አይማርክም፣ ለውስጥ ረፍት አይሰጥም። አንዳንዶቹም ንግግር አይችሉም። አንድ ቃል ተናግረው ግን ብዙ ሰዎች ነው ወደ እግዚአብሔር ያመጣሉ። የንግግር ችሎታ በጣም ወሳኝ ነው ወገኖች። እግዚአብሔር ግን የሚሰራው በንግግር ችሎታ ውስጥ አይደለም፣ ራሱን በሰጠ አገልጋይ ውስጥ ነው። ንግግሮቻችን ተሰባብረው ሰዎች ግን ይተርፋሉ። ንግግሮቻችን ደካማ ሆኖ ሰዎች ግን ይበረታሉ። ምክንያቱም ወንጌል ማለት የኛ ትግል አይደለም። ወንጌል ማለት እግዚአብሔር እንዲሰራ በር መልቀቅ ነው። እግዚአብሔር እንዲሰራ በር የምንለቀው ደግሞ ራሳችንን በሰጠን መጠን ነው። ራሳችንን በሰጠን መጠን እግዚአብሔር ያልፋል። በራችሁን ገርበብ ስታደርጉ ሰውየው በጎን በኩል ይገባል አይደለም? በደንብ ስትከፍቱ ደግሞ በሙሉ አካሉ ይገባል። ልክ እንደዚህ ነው። እግዚአብሔር በከፈትንለት መጠን የሚገባ አምላክ ነው። ብርሃን በከፈትንለት መጠን ይገባል፣ እስከ ጓዳችን ድረስ ይገባል። የሚመልሰው የኛ የክፍተት መጠን ነው እንጂ የብርሃኑ መጠን አይደለም። በደንብ ከከፈተ እስከ ውስጥ ድረስ ይገባል ብርሃን። እግዚአብሔር ሕይወታችንን፣ እግዚአብሔር ኑሯችንን፣ እግዚአብሔር ቤተክርስቲያናችንን፣ እግዚአብሔር ሀገራችንን መቆጣጠር ይችላል። እሱ ብርሃን ነው፣ ግን በከፈትንለት መጠን የሚገባ አምላክ ነው። ስለዚህ ምዕራፍ 2 ይህን አስተሳሰብ በደንብ አድርጎ የሚናገር ነው። የገባችሁ ሐሳቡ? ጥሩ። ይሄ የቆሮንቶስ ቤተክርስቲያን ካለችበት 75 ኪሎ ሜትር ርቆ ወደ ሰሜን ምስራቅ አቅጣጫ አንድ ከተማ እናገኛለን። እሱ አቴና ይባላል። አቴና ይባላል። በዛሬ አጠራር ደግሞ አቴንስ ይባላል። የግሪክ ዋና ከተማ። በአቴና አንድ ልማድ ነበረ። አንድ ልማድ ነበረ። ያ ልማድ ምንድን ነው ስንል አርዮስፋጎስ የሚባል አደባባይ ነበረ። የሐዋርያት ሥራ ምዕራፍ 17 ነው የምናየው። በአርዮስፋጎስ አደባባይ ላይ የነፃ አስተሳሰብ መድረክ ነው መድረኩ። አንድ ሰው ይመጣና ዛሬ የምናገረው አዲስ ግኝት መጥቶልኛል፣ አዲስ ጥበብ ይላል። ቀጥል ቀጥል ነው የሚሉት። ግሪካውያን ጥበብ ስለሚናፍቁ ዛሬ አዲስ ነገር ብንሰማ እያሉ ወደዛ አደባባይ ነው የሚሄዱት። አዲስ ነገር ብልጭ አይለት ደግሞ ሰው ሄዶ እኔ ህይወትን ኑሮን ከዚህ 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 አንጻር አይቼዋለሁ ብሎ በልዩ የንግግር ድምቀት፣ የንግግር ጥበብ ፍልስፍናን ያስተላልፋል። በዚህ ጊዜ ጳውሎስ ልክ እዛ ጋር ደረሰ። ሰዎች ደረስንበት የሚሉት ዝም ብሎ እንደው ከአሻንጉሊት የማይሻል ትንንሽ ነገሮች ሲያወሩ እንዴ እኔማ የደረሰልኝ ትልቅ ጥበብ አለ አይደለም? እነሱ የደረሱበት ነው። ለእኔ ግን የደረሰልኝ ጥበብ አለ፣ ያዳነኝ የታደገኝ ጥበብ አለ። ለምን ዝም እላለሁ አለና ወጣ አደባባዩ ላይ። ነፃ መድረክ ነው። ንግግሩን ሲጀምር ምን አለ? እናንተ ግሪካውያን አማልክትን በጣም የምታከብሩ እንደሆናችሁ አይቻለሁኝ። አልነቀፋቸውም። በጣም ብልሃተኛ ነው። አይቻለሁ። አማልክቶቹን እያየው ሲሄድ ለማይታወቅ አምላክ የሚል አንድ ጽሕፈት አገኘሁኝ። ምንድነው? እነኛ ሺህ ጣዖቶች አላረካ ብሏቸው ወደፊት ደግሞ አንድ አምላክ ሲገኝ ደግሞ የሚሰየምበት ነው። በባዶ ተቀምጧል። ስለዚህ ሲገኝ የዛፍ አምላክ ሊባል ይችላል፣ የጨረቃ አምላክ ሊባል ይችላል ማለት ነው። ለማይታወቅ አምላክ የሚል ገና ወደፊት የጣዖት አምሮታችሁ አሁንም አላረካ ስላላችሁ ለመሰየም ያስቀመጣችሁት ባዶ ሰሌዳ አለ፣ ዳሽ ተደርጎ እሱ አምላክ ነው የሚል እዛኛው መስመር ላይ ባዶ መስመር ላይ ያ ሳታውቁት የምታመልኩት ሰማይና ምድርን ይህን ሁሉ የቀረጻችሁትን ሁሉ የፈጠረው እግዚአብሔር ነው። ስለዚህ እዛ ቦታ ላይ ሁሉን የፈጠረ ጣዖታትን የሚረታውን እግዚአብሔርን ጻፉበት ነው አለና ስለ እግዚአብሔር መተንተን ጀመረ። እኔም ምን አለኝ ማለት ነው? ጥበብ አለኝ፣ ጥበብ አለኝ። ወገኖቼ ሰዎች ስለ ሳምንቱ ምርጥ ዘፈን ልበ ሙሉ ሆነው በሚናገሩበት ዓለም ላይ እኛ ስለ ሳምንቱ ጌታ ምን እንናገረዋለን? ሰዎች ስለ ኳስ ተጫዋቾች፣ ስለ ሕይወታቸው፣ ስለ ኑሯቸው፣ ስለ ደሞዛቸው በሚያወሩበት ዓለም ላይ እኛ ስለ ሞተው ስለ ክርስቶስ የምንናገርበት ልዩ ነገር አለ። ሰዎች ስለ ታላላቅ ሰዎች የፍቅር ታሪክ በሚናገሩበት ዓለም ላይ ጊዜ ውስጥ እኛ ስለ ቀራንዮ ፍቅር የምንናገረዋለን። እኔም አለኝ የምናገረው የማረከኝ ጥበብ ነው። ወገኖቼ እንኳን ራሳችን ተነስተን አይደለም ቢጠይቁን ስንናገራለን። ይህ መንፈሳዊ ጥበብ ልብ አድርጉ። ሰዎች እንደዚህ እንደኛ ድብቅ ቢሆኑ ኖሮ እኛ እንደርስበት ነበር እንዴ? ይህን ጥበብ ግልጽ ስለሆኑ ይህን ጥበብ ያገኘ ነው። እኛም ግልጽ ስንሆን ሌሎችን የምናተርፈው። ሐሳቤ ግልጽ ነው። ስለዚህ ወደ ቆሮንቶስ ሰዎች በላከው መልእክት ላይ በትክክልም ጳውሎስ አቋሙን ነው እየገለጸላቸው ያለው። አሁን ወደ ክፍሉ እንግባ በደንብ። እኔም ወንድሞች ሆይ አለ። እኔም በማለቱ በምዕራፍ 1 ላይ የጠቀሰውን እያስታወሰ ነው። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየሰጠሁ አልመጣሁም። ቃል የንግግር ችሎታ ነው። በዛ ዘመን በጣም የነበረው የመጨረሻው ግኝት የንግግር ችሎታ ነው። ይሄ የንግግር ችሎታዎች እስከ አራተኛው እስከ አምስተኛው ክፍለ ዘመን ድረስ ቀጥለዋል። ሰዎች ጽኑ ተናጋሪ በመሆን የሚያነሳሱ ንግግሮችን፣ ምርጥ ምርጥ ቃላቶችን በመጠቀም በዛ ውስጥ በምርጥ ቃላት ውስጥ ደግሞ ጥበቦችን በመግለጥ የሚወዳደሩበት ዘመን ነበር። ጥበቡ ሐሳቡ ነው፣ ቃሉ ማቅረቢያው ነው። እዚህ አሁን በውጭ ሀገር ላይ የምንመገበው ምግብ እኮ በሀገራችን እኮ በተሻለ መንገድ እንበላዋለን። ማቅረቢያው ግን ብዙ አይማርክም።
ተፈጥሯዊነት ያለው የሀገራችን ነው። በሽታ የመከላከል አቅም ያለው ማቅረቢያ ብዙ አይማርክም። የውጭ ሀገሩ ደግሞ ምግቡ አቅሙን አጥቷል፣ ተመቷል። እንዲባዛ ብቻ ሆኖ ነው እንጂ እንዲፈውስ ሆኖ አልተዘጋጀም። ማቅረቢያው ግን ልዩ ነው። ስለዚህ ቃሉ ማቅረቢያው ነበረ፣ ጥበቡ ደግሞ ሐሳቡ ነው። እኔ ቃላት በማሳመር ወይም ደግሞ ያንም የማቅረቢያ ጠበብቶች የሚጠቀሙበት የማቅረቢያውን ቃል እና ምድራዊ ጥበብን እየተናገርኩ አልመጣሁም። እሱንማ ጠግባችሁታል። እሱማ ሰልችቷችሁ ነው የመጣችሁት። እሱማ አላድን ብሏችሁ ነው በእግዚአብሔር ቤት ያላችሁት። ወገኖች ምን እንደው ይሄን ብንረዳ እንዴት ትልቅ ነገር ነበር፣ ትልቅ ነገር ነበር። ዓለም አታክቶት የመጣውን ሰውዬ በቤተ ክርስቲያን ስለ ዓለም እንነግረዋለን። ከኛ የበለጠ እንደውም ግንዛቤ ያለው እሱ ከኛ የበለጠ እውቀት አለው። እሱም የማያውቀው የወንጌልን ነገር ነው። እሱም የማያውቀው ይሄንን የእግዚአብሔር ጥበብ የሆነውን ክርስቶስን ነው። አልመጣሁም አለ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። የሚያውቀውን ነገር ካደ ጳውሎስ። ምክንያቱም ያደገው በግሪክ ግዛት ውስጥ ነው። የግሪክ ቋንቋ ተናጋሪ ነው። የብሉይ ኪዳን ደግሞ ምሁር ነው። ይህን ሁሉ ነገር እንዳላውቅ ቆርጬ የተሰቀለውን ክርስቶስን፣ ሞቶ የማዳን ጥበብ ያለውን ክርስቶስን። ይሄም ጥበብ እኮ ነው ወገኖቼ፣ ይሄም ጥበብ ነው። ጥበብ ከተለመደው ውጭ ከሆነ ከተለመደው ውጭ ሆኖ በድንግልና መወለድ ነው። ከተለመደው ውጭ ሆኖ በዝግ መቃብር መውጣት ነው። ከተለመደው ውጭ የሆነው በዝግ ቤት ገብቶ ሰላም ለእናንተ ይሁን ማለት ነው። ስለዚህም ይህንን ጥበብ ነግራችኋለሁ አለ። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። ጳውሎስን የሚያህል ሐዋርያ እንዲህ ካለኛ ምን ልንል ነው? እኛ በእውነት ወንጌልን እንደው በወንድነት ነው እየሰበክን ያለነው ወይስ በድካም በብዙ በመጣር በመንቀጥቀጥ በፍርሃት ነው እየሰበክን ያለነው? በምንድን ነው ወንጌልን እየሰበክን እየተናገርን ያለነው? ሐዋርያው ይሄንን ካለ እኛማ በእውነት በጣም ትሁታን መሆን እኮ አለብን። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። መንፈስንና ኃይልን፣ ያ መንፈስ መንፈስ ቅዱስን የሚገልጥ፣ መንፈስ ቅዱስን የሚገልጥ፣ ይሄ ብቻ ደግሞ አይደለም፣ ኃይልን የሚገልጥ። ያ የእግዚአብሔር ኃይል ምንድን ነው? በወንጌል ውስጥ ያለው እኛን የለወጠን ኃይል ነው። ስጋችንን ነፍሳችንን ያንበረከከ ኃይል ነው። እጅ ሰጥተናል እኮ፣ ተማርከናል እኮ፣ ግን መሳሪያ የለም፣ መማረክ ግን አለ። አስገዳጅ ኃይል የለም፣ መንበርከክ ግን አለ። ያ ኃይል የወንጌል ኃይል ነው። እሱን ነው እየገለጥኩላችሁ የመጣሁት፣ ያገለገልኳችሁ ይሄንን ነው። ስለዚህ በዚህ በመስቀሉ አንድ ነበራችሁ፣ አሁን ግን በፍልስፍና እየተለያያችሁ። እኔ በነበርኩ ጊዜ በተሰቀለው ክርስቶስ አንድ ነበራችሁ፣ አሁን ግን በፍልስፍና እየተለያያችሁ ናችሁ በማለት በመቀጠል ይናገራል። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። በዓለም ላይ ሶስት ገዢዎች አሉ።
بقول لصاحب الدكان، شو رأيك تاخذ عندنا
በዓለም
والدار اللي ورا يعني عبين ما يطلع هذاك.
ላይ ሶስት ገዢዎች አሉ። አንደኛው ገዢ ምንድነው ስንል ባለስልጣን ነው። ሁለተኛው ገዢ ምንድነው ስንል ባለጠጋ ነው። ሶስተኛው ገዢ ምንድነው ስንል ደግሞ አዋቂዎች ናቸው። እነኚህ ዓለምን የሚገዙ ናቸው። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም። ኃላፊ የሆነውን ጠፊ የሆነውን የዚህችን ዓለም ጥበብ አይደለም። በበሰሉት ዘንድም የምንናገረው በሞኞች ዘንድ የምንናገረው አንድ ጥበብ ነው። እሱም ኢየሱስ ክርስቶስ ነው። የሚደንቅ ነው ወገኖቼ።
ወንጌላችን እንደውም አንዳንድ ጊዜ ትልልቅ የሚባሉ ሰዎችን እየማረከ አይደለም ያለው፣ አይደለም። ፈላስፎች የሚባሉትን፣ ምሁራን የሚባሉትን፣ ባለጠጋ የሚባሉትን፣ ባለስልጣን የሚባሉትን እየማረከ አይደለም። ለምን ይመስላችኋል? ለእነኚህ ሰዎች ይሄ ወንጌል የሚያስፈልጋቸው አልመሰለንም። እኛ ነፍገናቸዋል፣ ደብቀናቸዋል፣ የማይመጥናቸው መስሎናል። ግን እኛ ፈራሽ ጥበብ አይደለም የምናወራው፣ ጸንቶ የሚኖረውን ጥበብ ኢየሱስ ክርስቶስን ነው። ነገር ግን ይላል እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወረውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ይሄ ጥበብ እንግዳ አይደለም፣ ድንገት እንደ ጎርፍ የመጣም አይደለም። ይሄ ጥበብ ከዘላለም ዘመናት በፊት ምን ያለ ነው? የተሰወረ ጥበብ ነው። የተሰወረ ጥበብ ነው። የኖረ ጥበብ ነው። ቀጣይ ዘመንንም የሚገዛ ጥበብ ነው። አንዳንድ ጥበቦች በሆነ ዘመን መጡ፣ በሆነ ዘመን ያበቃሉ። እንደውም እስካሁን ድረስ በጣም ከሚነገሩ ጥበቦች 2000 እና 3000 ዓመት እየሞላቸው ያሉ ጥበቦች የግሪክ ጥበብ ነው። እስካሁን ይጠናሉ። ግን ከነሱ በላይ የሆነ ከዘላለም ዘመን በፊት የነበረ አንድ ጥበብ አለ ነው። ይሄ ጥበብ ተሰውሮ ነበረ፣ ተሰውሮ ነበረ። በእኛ ዘመን ግን ተገለጠ፣ ተገለጠ። እግዚአብሔር ይመስገን። አንዳንድ ጊዜ ወላጆች ደብቀው የሚያስቀምጡት ልጁ የሚወርሰው የውርስ ሰነድ አለ። ልጁ ለመቀበል በሚደርስበት እድሜ ላይ በዛ ክስተት ላይ ያንን ሰነድ ይሰጡታል። ያ ሰነድ ተራ ሰነድ ነው ለልጁ የህፃንነት ዘመን። ካደገ በኋላ ግን ሀብት ሁሉ ተጠቅልሎ ያለበት ሰነድ ነው። ይሄ መጽሐፍ ቅዱስ በልጅነታችን አንብበነው ሊሆን ይችላል። እንደዚሁ በጨነቀን ጊዜ አንብበነው ሊሆን ይችላል። የእግዚአብሔርን ቃል እያወቅን ስንመጣ ግን ተራ ሰነድ አይደለም። የዘላለም ሀብት የዘላለም መዝገብ የተሰወረበት ሰነድ ነው። ከዚች ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀም፣ አውቀውስ ቢሆኑ የክብርን ጌታ ባልሰቀሉም ነበረ። ከዚች ዓለም ጥበበኞች አይሁዳውያን ጥበበኞች ነበሩ፣ መጻሕፍትን ቆርጥመው የበሉ። ያን ጊዜ ብቻ እንዳይመስላችሁ፣ ከዛ ጊዜ በኋላ 2000 ዓመትም እያነበቡት ነው ያሉት። መላው ብሉይ ኪዳን ስለ ክርስቶስ ነው የሚናገረው፣ ግን ክርስቶስን አልተቀበሉትም። አውቀውስ ቢሆን እነኚህ ምሁራን ናቸው፣ ረበናት ናቸው፣ ግን አላወቁትም። ከመጽሐፍት መርማሪዎች ያውም ደግሞ ከመጽሐፍ ቅዱስ መርማሪዎች እንዴት ተሰወረ? ይሄ ጥበብ ከምርምር ይልቅ ለትህትና የሚገለጥ ነው። ከፍልስፍና ይልቅ ይሄ ጥበብ ለእምነት የተብራራ ነው። ይሄ ብቻ እንዳይመስላችሁ ከገዢዎች የተሰወረ ጲላጦስና ሄሮድስ ጌታን ሲያነጋግሩት እኮ ብለዋል፣ ግን አላወቁትም፣ አላወቁትም፣ አልተረዱትም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ጥበብን የሚያከብሩ ይህንን ትልቅ ጥበብ ማክበር አልቻሉም፣ ማክበር አልቻሉም። ይሄ በጣም በሰው ዓለም የሚታይ ነገር ነው። አስተሳሰቦች፣ አዲስ አስተሳሰቦች የሚማርኳቸው ሰዎች የወንጌል እውነት ግን አይማርካቸውም፣ አይማርካቸውም። ለሰዎች ይሉኝታ ያላቸው ሰዎች ለእግዚአብሔር የላቸው። ለሰዎች ዋጋ የሚሰጡ ሰዎች ለእግዚአብሔር ዋጋ አይሰጡም። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ይህ ብቻ እንዳይመስላችሁ ወገኖቼ፣ ከዚህ ዓለም ገዢዎች አንዱ ሰይጣን ነው ተብሏል። እሱ አውቆ ቢሆን ኖሮ ክርስቶስን አያሰቅለውም ነበር። ምክንያቱም የክርስቶስ ሞት ለእርሱ ሞት ነው። በሞቱ እንደሚያሸንፈው ቢያውቅ ኖሮ ይንከባከበው ነበር፣ እድሜ ጠግቦ እንዲሞት። አላወቁትም፣ አላወቁትም። ስለዚህ ይሄ ጥበብ ከገዢዎች፣ ከአስተዋዮች፣ ከጥበበኞች የተሰወረ ግን ለትሑታን እንደኛ ላለ አላዋቂዎች ደግሞ የተብራራ ነው።
አይምሮ ያለው ሰው ላይረዳው ይችላል። እንደምንም አያውቅም የሚባለው ሰው ደግሞ ሊያውቀው ይችላል። ይህን ጥበብ የጥበቡ ባህሪ በጣም የተለየ ነው። የጥበቡ ባህሪ በጣም የተለየ ነው። ገረፍ ገረፍ እያደረገ እንሂድ። ነገር ግን ዓይን ያላየውን ጆሮም ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። በዓይናችን ያየነውን ነገር እኔ አይቼዋለሁ እንደዚህ እንደዚህ ነው እንላለን። በጆሮአችን የሰማነውን ሰምቻለሁ እንዲህ እንላለን። ግን በሰማነውና ባየነው እንኳን ያልተወሰነ ገና የሚገለጥ ጥበብ አለ። መንፈስም የእግዚአብሔርን ጥልቅ ነገርን ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ልብ አድርጉ። ይህንን ጥበብኛ ለመረዳት የኛ አይምሮ ብቻውን በቂ አልነበረም ነው። የመንፈስ ቅዱስ እርዳታ ያስፈልገን ነበር። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ በእኛ የታወቅን፣ እኛ ራሳችንን እናውቀዋለን። ሰዎች ከሚያውቁን በላይ ራሳችንን እናውቀዋለን። ሰዎች ድርጊታችንን፣ እኛ አስተሳሰባችንን እናውቀዋለን። በእግዚአብሔር ውስጥ ያለውን ደግሞ የሚያውቀው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ምን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር ስለሆነ። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለም መንፈስ አልተቀበልንም። መንፈስ ቅዱስም የጥረታችን ውጤት አይደለም፣ በጥረት ያገኘነው አይደለም፣ እንዲያው በነፃ የተሰጠን ነው። እንኩ ያውላችሁ ተብለን የተሰጠን ነው። መንፈሳዊው ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። መንፈሳዊውን ነገር ማስተያየት ያለብን በምንድን ነው? በመንፈሳዊ ነው። እንደ ብሉይ ኪዳን ስናነብ በክፉዎች ላይ አትቅና ነው የሚለው። ምን ማለት ነው? መንፈሳዊ ሕይወትህ በምድራውያን ሰዎች አትለካው፣ አታስተያየው። እነሱ የተሳካላቸው እነሱ የሰመረላቸው አትበል። ሌላ ዓለም ነው ይሄ። መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያየው። እንዴት ደስ የሚል ነው ወገኖቼ! የመጽሐፍ ቅዱስ ቃሎችን በፖለቲካ መዝገበ ቃላት መፍታት ይቻላል እንዴ? አይቻልም፣ አይቻልም። የእግዚአብሔርን ቃል በሰው መዝገበ ቃላት በሰው መዝገበ ሰብ መፍታት አይቻልም። እግዚአብሔር በሰው አይፈታም፣ ቃሉም በሰው ቃል አይፈታም። መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን ይልና ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ለፍጥረታዊ ሰው ምን ማለት ነው? ዳግመኛ መወለድን ላላገኘ ሰው የእግዚአብሔር መንፈስ ነገር ምንድነው? ሞኝነት ነው። ምንድነው እንዲህ ተቀምጦ መማር መስራት አይገባም እንዴ ይላል። ምንድነው መጸለይ ማለት? የሚጸልዩ የፍርሃት እኮ ችግር ያለው እንዲህ የመሰበር ውጤት እኮ ነው የሚመስለው ይሄ ነገር ምንድነው? ሞኝነት ነው ለሱ። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። የማያውቀው አሁን ለማወቅ ስላልፈለገ ብቻ አይደለም፣ ማወቅ ስለማይችልም ነው። አንድ ፍጥረታዊ ሰው ስለፈለገ አያውቅም ይሄን ነገር። መንፈሳዊ ነገር በመንፈስ ቅዱስ ነው የሚታወቀው። የመንፈስ ቅዱስ ፓውዛ በሌለበት መንፈሳዊውን ሀብት ማየት አይቻልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። አንድ መንፈሳዊ ሰው ዓለማውያን ስላሉበት ሁኔታ መረዳት ይችላል። ዓለማውያን ሰዎች ግን መንፈሳዊ ያለበት ሁኔታ መረዳት አይችሉም። መረዳት የማይችሉ ከሆነ ይሄ ሰው ራሱን እነሱ ጋር ቢገልጥ ከመራቆት በስተቀር ምንም መፍትሄ አያገኝም። ምንም መፍትሄ አያገኝም። የሚናገረው ትግሉ ፈተናውን ሁሉ ቢናገርም አይገባቸውም። ምንድን ነው የሚሉት? ምክንያቱም መንፈሳዊ ነገር በመንፈሳዊ ነገር ነው የሚፈታው። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረን የጌታ ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ያለ ፈቃዱ እንደማይታወቅ ሁሉ የክርስቶስ ልብ ያላቸው ክርስቲያኖችንም ደግሞ ማንም ሊያውቃቸው አይችልም ነው።
የክርስቶስ ልብ ፍቅር ነው። የክርስቶስ ልብ ርኅራሄ ነው። የክርስቶስ ልብ ቸርነት ነው። ያ የክርስቶስ ልብ ካለ አፍቃሪዎች ነን። ያ የክርስቶስ ልብ ካለን ቸሮች ነን። ያ የክርስቶስ ልብ ካለን ደጎች ነን። እኛ ግን የክርስቶስ ልብ አለን። ምንድን ነው? የወላጆቻችን ልብ ነው ያለን፣ የሀገራችን ልብ ነው ያለን፣ የባህላችን ልብ ነው ያለን። የሚያስፈልገን የክርስቶስ ልብ ነው። እግዚአብሔር ያግዘን። ምዕራፍ 2 የምንለው ይህንን ነው። የምዕራፍ 2 ሐሳብ ለመለያየት ምክንያት የሆነውን ሰብአዊ ፍልስፍና ሐዋርያው በመንፈስ ቅዱስ ድጅኖ ያፈራረሰበት ነው። ስለዚህ ሐዋርያው የችግሩን ወራጁን ሳይሆን ምንጩን እየደፈነ ነው ያለው። ቀንበጡን አይደለም እየቆረጠ ያለው፣ ስሩን ነው እያደረቀ ያለው። ስሩ አንዱ ምንድነው? ፍልስፍና ነው። ዛሬም ቤተክርስቲያን ወደ አንድነት እንድትመጣ ፍልስፍናን መጣል ያስፈልጋል። የቤተክርስቲያን ጉባኤያትን ስታጠኑ የብዙ ኑፋቄዎች መነሻው ፍልስፍና ነው። የአርዮስም፣ የንስጥሮስም፣ የአውጣኪም፣ የመቅዶኒዎስም የእነዚህ ሁሉ የስህተታቸው መነሻ ምን ነበር ስንል የግሪካውያን ፍልስፍና ነው። ሰብአዊ ፍልስፍና ሁልጊዜም ለስህተት ትምህርት ይዳርጋል። የስህተት ትምህርት ደግሞ መለያየትን ያመጣል። ሁልጊዜም መናፍቅነት መለያየትን ነው የሚያመጣው። ስለዚህ ሐዋርያው ምንጩን ነው እያከመ ያለው። በምዕራፍ 3ም ይሄው ሐሳብ እየቀጠለ ይመጣል። ምስጋና ለእግዚአብሔር ለአምላካችን ይሁን። አቤቱ አምላካችን ሆይ እናመሰግናለን፣ በቸርነት ስለረዳህን፣ በምህረት ስላገዝከን፣ ይህንንም ጊዜ ደግሞ ከላይ ስላዘዝክልን በሰማይ በምድር ክብርና ምስጋና ለታላቅነት ይሁን። እንደ ቸርነት እንደ ምሕረት ታላቅነት ደግሞ ቤተክርስቲያንን ደግሞ ጌታዊ ሳታውቀው ደግሞ የገቡባት ነገሮችም ካሉ ከፍልስፍና አስተሳሰቦች ሁሉ ደግሞ እንድታጸዳና ጌታ እግዚአብሔር በአንተ ሐሳብና በአንተ ምክር ቤትህን እንድትመራ እንለምንሃለን። የባሪያዎችንም ሕይወት ደግሞ በእምነት የታነጸ ሕይወት እንድታደርግልን እስከ መጨረሻው ህቅታ ድረስም ልዩ ሶስትነትህን ማመን እንድታጸናልን ጌታ ሆይ እንጠይቅሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።